የአርበኛ ዘመነ ካሴ፣ የአስረስ ማረ ዳምጤ፣ የሻለቃ ዝናቡና የጎጃም አማራ ህዝብ አማራነት ሲዳሰስ። የዛሬው የአማራ ፋኖ በጎጃም ከዛ ቀደም በአርበኛ ዘመነ ካሴ የሚመራው የአማራ ህዝባዊ ኃይል እና በሻለቃ ዝናቡ ይመራ የነበረው ጎጃም እዝ ተብሎ ከብልጽግና ሽንፈት ማግስት በተቋቋመ ፋኖ የተመሰረተ ነው። የአማራ ህዝባዊ ኃይል ፋኖ በህወሓትና በፌዴራል መንግስቱ ጦርነት ወቅት በቁርጠኛ የአማራ ልጆች የተቋቋመ ነው። የህወሓት ኃይሎች አማራን በወረሩ ጊዜ የተቋቋመው ይህ አደረጃጀት ከህወሓት ጋር ተፋልመዋል። በቃስታና መሰል አካባቢዎች ላይ ተጋድሎና አደረጃጀቶች የሰራው የአማራ ህዝባዊ ኃይል ለአማራ ህዝብ ብዙ ሆነዋል። እና አስር አለቃ ኤፍሬም እና መሰል ጀግኖች ተሰውተዋል። ፋኖችን በብልጽግና መንግስት ትዕዛዝና በመከላከያ ሰራዊት ጠርነፋ አንዋጋም፣ ህዝባችንን ለማዳን እንደ ህዝብ የተደራጀን እንጂ በአገዛዙ የምንዘወር አይደለንም በማለታቸው በመሃል የብአዴንና የብልጽግና ሰዎች ይህን ኃይል የመደበኛ ኃይል የሚል ታርጋ በመለጠፍ ማሳደድና ማዋከብ ጀምረው ነበር። ሆኖም የአማራ ህዝባዊ ኃይል አመራሮች በዛ ወቅትም ቢሆን ወጣቱን ማንቃትና ማሰልጠናቸውን አላቆሙም ነበር። የአገዛዙ ጦር ከወያኔ እኩል አርበኛ ዘመነ ካሴን ለመምታት ብዙ ጊዜ ጦር ያዘመተ ቢሆንም ሳይሳካለት ቀምሶ ተመልሷል። ከብዙ ጊዜ በኋላ አርበኛ ዘመነ ካሴን በሽምግልና ሰበብ ቢያስሩትም በእልህ የተነሳው ይህ አደረጃጀት በሌሎች የትግል ጓዶች እየተመራና ውስጥ ውስጡን እየተደራጀ ቀጠለ። እና አስረስ ማረ ዳምጠ እና ጥላሁን አበጄ ፋኖን ማሰልጠኑንና ማዋቀሩን አጧጧፉት። ሻለቃ ዝናቡ በአንድ ወቅት ወደ ጫካ ለመግባቱ ምክንያት ሲል የገለጸው የአርበኛ ዘመነ ካሴ መታሰርን እንደነበር ገልጸው ነበር። ውስጥ ውስጡን ሲቀጣጠል የነበረው ይህ ትግል ረመጥ ሆኖ ጠላትን ለማቀጣጠል አርበኛ ዘመነ ካሴን አገኘ። አርበኛ ዘመነ ካሴ ተፈታ። የታሰራችሁ የትግል ጓዶቼ በትንሽ ጊዜያት እናንተም ነጻ ትወጣላችሁ ብሎ ቃል በመግባት ከስር እንደወጣ ከ18 ዓመት ጀምሮ ያለ ወጣት ይሰልጥን ብሎ ጥሪ በማቅረብ ትግሉን መምራት ጀመረ። ከዛ በኋላ ህዝባዊ አብዮቶችና የፋኖ ኦፕሬሽኖች ተጀመሩ። ለነባሩ የፋኖ አደረጃጀቶች ጥንካሬ ምክንያት የሆነው ደግሞ ግልገል ፋኖ በሚል በአገዛዙ የሚጠሩት ልዩ ኃይሎችን በይፋ መፍረሳቸው በታወጀበት ማግስት ነበር። ብዙ ልዩ ኃይሎች የነቁ የአማራ አደረጃጀቶችን ተቀላቀሉ። የአማራ ክልል በፌዴራል መንግስቱ ጸጥታ ኃይላት ይጠበቁ ጀመር። የመከላከያ ሰራዊት፣ የፌዴራል መንግስቶች በከተማዎች መንጎማለል ጀመሩ። ፋኖ ክንዱን በማፈርጠም በአማራ ክልል ከቀበሌ እስከ ዞን ከተሞች አየር መንገድ በ3 በ4 ቀናት መቆጣጠር ጀመረ። የአገዛዙ ጦር በየቀጠናው እንደ ከብት ተነዳ፣ በሰሩት ምሽግ ተቀበሩ። በዚህም ፋኖ እስከ ጥግ ድረስ የትጥቅ እጥረቱን እንዲፈታ አስችሎት ነበር። አገዛዙ አስቸኳይ ጊዜ አዋጅ አውጆ የአማራን ሕዝብ ማሰቃየቱንና የሰራዊት ማት ወደ አማራ ክልል በሚያስገባበት ወቅትም ፋኖ የጠላትን ጦር በደፈጣና ግንባር ውጊያ ጠላትን ሙትና ቁስለኛ ሆኖ ድል በድል አድርጎታል። በጎጃም የአማራ ህዝባዊ ኃይልና የጎጃም እዝ በሚል ሁለቱ ጦሮች በየፊናቸው ድል ተቀዳጅተዋል። እንደ ጎጃም ፋኖ አንድ መሆን፣ አብሮ መታገልና ማታገል ነበረበት። የነሻለቃ ናቡ ጦርና የአርበኛ ዘመነ ጦር በአብሮነት ለመታገል እጅግ ብዙ ውይይቶችን በማድረግ ዲማማ Declaration እውን ሆነ እና አንድ በመላ ጎጃም ከአባይ እስከ አባይ የሚንቀሳቀስ አማራዊ የፋኖ አደረጃጀት ተመሰረተ። በዚህ ወቅት በየትኛውም የጎጃም አካባቢ ያሉ የፋኖ አደረጃጀቶች ወደ ተቋሙ እንዲቀላቀሉ ጥሪ ቀርቦላቸውም ነበር። ግና እስክንድር ነጋ ወደ ጎጃም በመጣ ጊዜና ዘመነ ካሴ ታስሮ በነበረበት ወቅት ከነዘመነ ካሴ ጋር በመከሩበት ወቅት በአማራ ህዝባዊ ኃይል ውስጥ ሆነው ድርጅቱን አጠናክር፣ አታግል እና አንተን የሚጠብቁ ለአንተና ለዚህ ቅዱስ ዓላማ እስከ ሞት የሚታመኑልህ ፋኖችን እልክልሃለሁ ብሎት ነበርና አርበኛ ዘመነ ካሴም እከሌ እከሌ እስክንድር ታግሎ ሊያታግላችሁ መጥቷልና ጠብቁት፣ አደራጁ፣ ተደራጁ ብሎ ልኮለት እስክንድር ግን አደራውን በልቶ የአማራ ህዝባዊ ኃይል ግንባር የተባለ ድርጅት መመስረቱን አርበኛ ዘመነ ካሴ በሰማ ጊዜ ለእስክንድር ቃል በቃል ክደናል በሚል መቀያየም ተገባ። ግን አርበኛ ዘመነ ካሴ ይሁን ግድ የለም አንድ አማራ ድርጅት ስናቋቁም አብረን ስለምንሰራ ብሎ ነገሩን አብርዶ ዘግቶት ነበር። የአማራ ፋኖ በጎጃም ተመሰረተ። እስክንድር ግና ወደ ሸዋ ገብቶ ነበር። ሆኖም የአማራ ፋኖ በጎጃም መዋቅራዊ ኃላፊነቶችና መተዳደሪያ ደንብ ምስረታዎችን አካቶ ድርጅቱን ተቋማዊ ወደ ማድረግ ተገባና ሁለቱ ጠንካራ የፋኖ አደረጃጀቶች ውስጥ ባሉ ፋኖዎች ከብርጌድ እስከ ክፍለ ጦሮች ማደራጀቱ ተፋፋመ።
የአማራ ፋኖ በጎጃም ጎጃምን በህዝቡ ፍላጎት ማስተዳደር ጀመረ። እያለ እያለ ከአማራ ፋኖ በጎጃም ውጭ የሆኑትን የእስክንድር ነጋ ጦር ነን የሚሉ፣ ከዚህም የአማራ ፋኖ በጎጃም አልሰራም የሚሉ ጥላቻና ሴራ ፕሮፓጋንዳ የሚሰሩ እንደነጌጥዬ ያለው፣ ወግደረስ ጤናውና ማስረሻ ሰጤ አይነት ሰዎች በተቃርኖ ተነሱ። ብዙ ጊዜ አብረው እንዲሰሩ ቢጠየቁም አልሰሙም። የአማራ ፋኖ በጎጃም እንደተመሰረተና ታላቁ የአማራ ፋኖ አደረጃጀት ለመመስረት በየክፍለ ሀገሩ ፋኖቹን ወደ አንድ ለማምጣት በተሰራበት ወቅት በኮሎኔል ፋንታሁን የሚመራው የወሎ እዝና በአርበኛ መሪ ወዳጆ የሚመራው የምስራቅ አማራ ፋኖ አንድ የአማራ ፋኖ በወሎ እዝ መስርተው ነበር። በጎንደር በተመሳሳይ በባየ ቀናው የሚመራው የአማራ ፋኖ በጎንደርና በሀብቴ የሚመራው የአማራ ፋኖ በጎንደር እዞች ወደ አንድ ለመምጣት ንግግር ጫፍ ላይ ተደርሶ ነበር። በተመሳሳይ በሸዋ ብዙ ሙከራዎች የነበሩ ቢሆንም በመከታውና አሰግድ መኮንን መካከል እስክንድር ነጋ እንቅፋት ሆኖ በመገኘቱና የርዕዮት ልዩነቶች ምንጭ ሆነው የማይታረቁ የትግል መስመሮች ገዝፈው ተገኙ። ይህ በእንዲህ እንዳለ የሸዋና የጎንደር ፋኖች አንድ ባልሆኑበት፣ የእስክንድር ነጋ ፋኖች በገንዘብ መጥለፍ ባላቆሙበት አማራ አደረጃጀት ለመፍጠር በሚል ስብሰባ ተደረገ። የክርክር ምንጭና የሀሳብ ልዩነቶች መናገሻ የሆነ ክሹፍ ስብሰባ ቢባል ይቀላል። በመጀመሪያ ደረጃ በሸዋ ያለው የሀሳብ ልዩነት ቢፈታ ኑሮና መታረቅ ችለው ቢሆን ኑሮ የተሻለ አደረጃጀት መፍጠር በተቻለ ነበር። ግና አለባብሰው ቢያርሱ በአረም የሚመለሱ ነውና የአንድነት ጉዞ በርዕዮት ልዩነት ተኮላሽቶ የአማራ ፋኖ ወደ መሰነጣጠቅና ወደ ጦርነት መፈላለግ ተሸጋገረ። እስክንድር ነጋ ተመርጫለሁ በሚል ከጎጃም ኮሎኔል ጌታሁን የሚባል ከአማራ ፋኖ በጎጃም የወሰደ ሲሆን ማስረሻ ሰጤም የዚሁ አካል ሆነ። በተመሳሳይ ከጎንደር የነ ሀብቴ ፋኖና በሸዋ የነመከታው ቡድን እንዲሁም በወሎ የኮሎኔል ፋንታሁን ቡድንን አካቶ መሪ ነኝ አለ። የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በጎንደር በየግላቸው የእስክንድርን አዲስ አደረጃጀት አንቀበልም ብለው መግለጫ ወጡ። በዚህ መሃል የአማራ ፋኖ በጎጃም በጎጃም ላይ ከአንድ አደረጃጀት ውጭ አይኖርም፣ እንነጋገር፣ እንወያይ ብለው ሽማግሌ ልከው የማስረሻና የኮሎኔል ጌታውን ቡድንን ጠየቁ። ግና በብሪታቸው ቀጠሉ። ኮሎኔሉ ከአማራ ፋኖ በጎጃም አመራርነት እያለ የወሰዳቸውን የእዙ ንብረት ሳይመልስ እምቢኝ ብሎ ከዳ። ከአማራ ፋኖ በጎጃም እዝ ጋር ነን ያሉትን ጓዶችን በጭካኔ ረሸነ። የአቸፈር ህዝብ ተማረረ። የአማራ ፋኖ በጎጃም ከብዙ ትዕግስት በኋላ ህግ ማስከበር ስራውን በኃላፊነት መወጣት ሲጀምር ኮሎኔሉ ድረሱልኝ፣ እነዘመነ ሊገሉኝ ነው ወዘተ እያለ ማለቃቀስ ጀመረ። የአማራ ፋኖ በጎጃም ከህዝቡ ጋር ተወያየ። በእሱ ስር የነበሩ ፋኖዎችም ወደ እዙ ተመለሱ። የአማራ ፋኖ በጎጃም በትግል ጠላፊ ዶላር ተሸካሚዎች ላይ ጠንከር ያለ እርምጃ እየወሰደ ሲሆን የእዙ አመራሮችም ከአንድ ተቋም ውጭ በህዝባችን ላይ እንዲጫን አንሻም፣ በአድናዊነት ዳግም እንዲገነግን አንሻም ሲሉ አክለዋል። ሻለቃ ዝናቡ አንድ ወቅት እንደገለጸው ድርጅታችንና ህዝባችንን እንጠብቃለን፣ ዶላር ይዞ ፋኖ ሊገዛ የሚዞር ነጋዴ አንታገስም፣ እርምጃም እንወስዳለን ማለቱ ይታወሳል። የአማራ ፋኖ በጎጃም መነሻችን አማራ መዳረሻችን አማራ በሚል የአማራ ህልውና አደጋ ለመቀልበስና ህልውናውን ለማስጠበቅ ከአጋር ተመሳሳይ አማራዊ እሳቤ ካላቸው ጋር አብሮ እየሰራ ያለና አጋርነቱን እየገለጸ ያለ ህዝባዊ ተቋም ነው። በቀጣይ ከአማራ ፋኖ በጎንደር፣ በወሎ፣ በሸዋ ጓዶች ጋር በመሆን እውነተኛ የአዲሱ ትውልድ ነጸብራቅ አማራዊ አደረጃጀት እየተጠበቀ ነው። እንደ ጎጃም ትግሉን ከነጣቂዎች መጠበቁ፣ ነጣቂዎችን ማጽዳቱ ቀጥሏል። አማራነት ያሸንፋል። ከትናንት ለዛሬ፣ ዛሬ ለነገ፣ ወይ ምራ ወይ ተመራ አሊያ ዞር በል እንዲል። ሰላም።